ሰላም ሰላም ውድ የ YouTube channel ቤተሰቦች፣ ዛሬ ከባለፈው የቀጠለውን የ worksheet ኡን ጥያቄ ይዤላችሁ ቀርቤያለሁኝ፣ part two ን ማለት ነው። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንደዚሁም አዲስ የሆናችሁ፣ ለዚህ ቻናል አዲስ የሆናችሁ ሰዎች like፣ subscribe እና share ማድረግ እንዳትረሱ። ቪዲዮ ለሁሉም እንዲዳረስ ተፈታኝ ለሆኑ ጓደኞቻችሁ share አድርጉላቸው። ወደ ጥያቄው እንሄዳለን። 22ኛ፣ ቅርሶች በማህበራዊ ኢኮኖሚ ውስጥ ያላቸው ጠቀሜታ፦ ሀ ለገቢ ምንጭነት፣ ለ የእደ ጥበብ ስራን ያበረታታል፣ ሐመሩ ሐ ለሳይንሳዊ ጥናትና ምርምር፣ መ ሁሉም። ቅርሶች በማህበራዊ ኢኮኖሚያዊ ውስጥ ያላቸው ጠቀሜታ በሀገራችን ውስጥ ለሁሉም ነው። ለገቢ ምንጭነትም፣ ለእደ ጥበብ ስራ ለማበረታታት፣ ለሳይንሳዊ ጥናትና ምርምርም ያገለግላሉ። ስለዚህ መ ሁሉም መልስ ነው ማለት ነው። 23ኛ፣ ቅርስ ላይ በሰው ልጅ ምክንያት የሚደርስ ጉዳት የቱ ነው? ቅርሶች ላይ በሰዎች ልጆች እንክብካቤ ጉድለት ምክንያት ሊደርስ የሚችለው ጉዳት የትኛው ነው ነው የሚለው። ሀ የአየር ንብረት ለውጥ፣ ለ ከመሬት ውስጥ በድንገት የሚፈጠር እንቅስቃሴ፣ ሐመሩ ሐ ሳይንሳዊ የሆነ እንክብካቤ ማጣት፣ መ ሰደድ እሳት። በሰው ልጅ ምክንያት ሊደርስ የሚችለው ሐመሩ ሐ ሳይንሳዊ የሆነ እንክብካቤ ማጣት ነው። ሌሎቹ በተፈጥሮ ሊከሰቱ የሚችሉ ናቸው ማለት ነው። ስለዚህ መልሱ ሐመሩ ሐ ነው ማለት ነው። 24ኛ፣ የማሳይ ማራ ብሔራዊ ፓርክ በእንስሳት የሚሞላው መቼ ነው? እንስሳቶች በማሳይ ማራ ፓርክ ውስጥ በብዛት የሚገኙት ወይም የሚሞላው መቼ ነው ነው የሚለው። ስለዚህ ሀ ከመስከረም እስከ የካቲት፣ ለ ከሰኔ እስከ ህዳር፣ ሐመሩ ሐ ከግንቦት እስከ ጥቅምት፣ መ ከህዳር እስከ ሐምሌ። ስለዚህ የማሳይ ማራ ብሔራዊ ፓርክ በእንስሳት የሚሞላው ለ ከሰኔ እስከ ህዳር ድረስ ነው ማለት ነው። 25ኛ፣ ዳሽ የፍላሚንጎ አዕዋፋት በብዛት የሚገኙበት ሐይቅ ነው። ሀ የኪረተር ሐይቅ፣ ለ የዋታሙ ባህር፣ ሐመሩ ሐ የናኩሩ ሐይቅ፣ መ የኦሞ ወንዝ ሸለቆ። ስለዚህ የፍላሚንጎ አዕዋፋት በብዛት የሚገኙበት የናኩሩ ሐይቅ ነው ማለት ነው። ስለዚህ መልሱ ሐመሩ ሐ ነው። 26ኛ፣ በምስራቅ አፍሪካ በቱሪስት መስህብ የታወቁ ፓርኮች፦ ሀ ሰረንጌቲ ፓርክ፣ ለ ሳቮ ፓርክ፣ ሐመሩ ሐ ኪዊን ኤልሳቤት፣ መ ማሳይ ማራ፣ ሰ ሁሉም መልስ ነው። በምስራቅ አፍሪካ ውስጥ የቱሪስት መስህብ የሆኑ ታዋቂ የሆኑ ፓርኮች ሁሉም ናቸው ማለት ነው። ስለዚህ መልሱ ሰ ነው። 27ኛ፣ የኪረተር ሐይቅ በየትኛው ፓርክ ውስጥ ይገኛል? የኪረተር ሐይቅ በየትኛው ፓርክ ውስጥ ይገኛል? ሀ የጎሮንጎር ፓርክ፣ ለ ሳቮ ፓርክ፣ ሐመሩ ሐ ኪዊን ኤልሳቤት ፓርክ፣ መ ሰረንጌቲ ፓርክ። ስለዚህ የኪረተር ሐይቅ የሚገኘው የጎሮንጎር ፓርክ ውስጥ በታንዛኒያ ውስጥ ነው ማለት ነው። 28ኛ፣ የምስራቅ አፍሪካ አካባቢ ግብርና በይበልጥ የትኛውን ግብርና ይጠቀማል? የምስራቅ አፍሪካ አካባቢ ግብርና የትኛውን ይጠቀማል ስንል ሀ ጥምር ግብርናን፣ ለ የከብት እርባታ፣ ሐመሩ ሐ የምግብ እህሎች፣ መ ሁሉም መልስ ነው የሚለው። ስለዚህ ምስራቅ አፍሪካ ውስጥ የሚጠቀሙት የግብርና አይነት ሀ ጥምር ግብርና ነው። 29ኛ፣ የግብርና ስራ እንደተፈለገው ማደግ ያልቻለው ለምንድን ነው? ሀ ሳቢ የሆነ ልማታዊ ፖሊሲ ባለመኖሩ፣ ለ የህዝብ ተሳትፎ አነስተኛ መሆኑ፣ ሐመሩ ሐ የመጓጓዣ አገልግሎት እጥረት፣ መ ሁሉም መልስ ናቸው። የግብርና ስራ እንደተፈለገው ማደግ ያልቻለው በእነዚህ ሁሉ ምክንያቶች ስለሆነ መ ሁሉም መልስ ነው ነው የሚሆነው። 30ኛ፣ ዳሽ የግዢና ሽያጭ ተግባር የሆነ ኢኮኖሚያዊ እንቅስቃሴ ነው። ሀ እርሻ፣ ለ ግብርና፣ ሐመሩ ሐ ቱሪዝም፣ መ ንግድ። የግዢና ሽያጭ ተግባር የሆነው ኢኮኖሚያዊ ሂደት ንግድ ነው ማለት ነው። ስለዚህ መልሱ መ ንግድ ነው ማለት ነው። እርሻም ግብርናም ቱሪዝምም አይደለም፣ መ ንግድ ነው። 31ኛ፣ የፋብሪካ ኢንዱስትሪዎች እድገት ላይ ማነቆ የሆኑ ተግባራት፦ ሀ ገበያ አለማግኘት፣ ለ የካፒታል እጥረት፣ ሐመሩ ሐ የማህበረሰቡ የመግዛት አቅም አነስተኛ መሆን፣ መ ሁሉም መልስ ነው። የፋብሪካ ኢንዱስትሪ እድገት እንዳያገኝ ያደረጉት ነገሮች ሁሉም ናቸው። ስለዚህ መ ሁሉም መልስ ነው።
የኢትዮጵያ ፋብሪካ ኢንዱስትሪ በሀገር ውስጥ አጠቃላይ ምርት ላይ ያላት ድርሻ ስንት ነው? ኢትዮጵያ በኢንዱስትሪ ፋብሪካ ውስጥ ያላት እድገት ምን ያህል ነው ወይም ድርሻ ስንት ነው ስንል ሀ 9.8%፣ ለ 3.8%፣ ሐመሩ ሐ 6.6%፣ መ 8.6%። ስለዚህ ኢትዮጵያ ያላት ድርሻ ለ 3.8% ነው። 33ኛ፣ dash በውስጡ cathinone እና cathine የሚባል ኬሚካሎችን ይይዛል። ሀ ሀሺሽ፣ ለ ትንባሆ፣ ሐመሩ ሐ ጫት፣ መ ካናቢስ። ስለዚህ cathinone እና cathine የሚባልን ኬሚካል በውስጡ የሚይዘው ሐመሩ ሐ ጫት ነው። 34ኛ፣ በተለያዩ እጾችና ኬሚካሎች ሱስ የሚያዝ ምክንያት ሊሆን የሚችለው የቱ ነው? ምክንያት ሊሆን የሚችል የትኛው ነው? ሀ ሳያስቡበት በስሜት መንቀሳቀስ፣ ለ በሱስ ከተያዘ ቤተሰብ መልመድ፣ ሐመሩ ሐ የጓደኛ ግፊት፣ መ ሁሉም መልስ ነው ነው የሚለው። ለሱስ ሊዳርጉን የሚችሉ ምክንያቶች ሁሉም ስለሆኑ መ ሁሉም መልስ ነው ነው የሚሆነው 34ኛ። 35ኛ፣ የሴት ልጅ ግርዛት የሚካሄድበት ምክንያት የቱ ነው? ሀ የግብረ ስጋ ግንኙነት ፍላጎትን ለመቆጣጠር፣ ለ ጋብቻ እስኪፈጸም ድረስ ግንኙነት እንዳታደርግ፣ ሐመሩ ሐ ውጫዊ መራቢያ አካልን መቁረጥ እንደ ክብር ስለሚቆጠር፣ መ ሁሉም መልስ ነው። የሴት ልጅ ግርዛት በተለያዩ ቦታዎች ላይ የሚያከናውኑት እነዚህ ሁሉንም ነገሮች ምክንያት በማድረግ ስለሆነ መ ሁሉም መልስ ነው ማለት ነው። 36ኛ፣ በአካባቢያችን ያለ እድሜ ጋብቻ የሚከናወንባቸው ምክንያት ትክክል የሆነው የቱ ነው? ሀ ሴት ልጅ በድንግልና እንዲያገቡ በማሰብ፣ ለ ዘር የማብዛት እድልን ለመጨመር፣ ሐመሩ ሐ የማህበረሰቡን ወግ ለመጠበቅ፣ መ ሁሉም መልስ ነው። በአካባቢያችን ያለ እድሜ ጋብቻ የሚከናወንባቸው ምክንያቶች በሁሉም ነው። ስለዚህ መ ሁሉም መልስ ነው። 37ኛ፣ ጎጂ ኬሚካል እና እጽ ያልሆነው የቱ ነው? ሀ ሻይ፣ ለ ትንባሆ፣ ሐመሩ ሐ ኮኬን፣ መ ሄሮይን። ስለዚህ ጎጂ ያልሆነው ኬሚካል ወይም እጽ ሀ ሻይ ነው ማለት ነው። 38ኛ፣ ኤችአይቪን ለመከላከል የማይጠቅመው የቱ ነው? ሀ ኤድስ የሚያስከትለውን ችግር ለህብረተሰቡ ማስገንዘብ፣ ለ ከጋብቻ በፊት የደም ምርመራ ማድረግ፣ ሐመሩ ሐ በኤድስ በሽታ የተያዙ ሰዎችን ማግለል፣ መ ስለት ያላቸው ነገሮችን በጋራ አለመጠቀም። ኤችአይቪ ኤድስን ለመከላከል የማይጠቅመው ወይም የማያገለግለው ሐመሩ ሐ ኤድስ በሽታ የተያዙ ሰዎችን ማግለል የሚለው ነው። 39ኛ፣ በከፍተኛ ድርቅ ከሚታወቁ ሀገራት ውስጥ የማትመደበው? ሀ ኤርትራ፣ ለ ኡጋንዳ፣ ሐመሩ ሐ ታንዛኒያ፣ መ እስያ። በከፍተኛ ድርቅ የማትታወቀው ሀገር መ እስያ ናት ማለት ነው። ውድ የዩቲዩብ ቻናል ተከታታዮች፣ እስካሁን አብራችሁ ስለቆያችሁ ስለነበረን ቆይታ አመሰግናለሁ። ቀጣይ ቪዲዮ እንዲለቀቅላችሁ የደወል ምልክቷን ተጫኑ። መልካም ቆይታ ይሆንላችሁ። ቸር።